ሰላም ሰላም፣ እንዴት አላችሁ? ሰላም ናችሁ? እንግዲህ ካቆምንበት እንቀጥላለን። ከምንጭ ሁል ጊዜ እንደምንናገረው ከምንጭ ስንጀምር አንጋጭም። ከምንጭ ከጀመርን ሁሉም ከአንድ ምንጭ ስለመጣ ሁሉም ያየውን የዳሰሰውን የጨበጠው ስለሆነ የምናገረው ፍጹምነት ነው። ይሄ የምንጭ ህይወት ማለት ፍጹምነት ነው። ፍጹምነት ከምንጭ የጀመረን ሁላችንም ከምንጭ የምንታይበት ነው። በምንጭ መነጽር የምንታይበት ፍጹምነት ነው። So anyhow እንግዲህ ዛሬ አሁን ያለንበት ዓለም ይሄ ሰው ብዙ ነገር የተምታታበት፣ ሰው ይሄ ያልረካበት ዓለም ነው አሁን ያለነውና ሰው ለእርካታ የሚሮጥበት፣ የሆነ ነገር ካልያዝኩኝ፣ ካልጨበጥኩኝ፣ ካላገኘው ብሎ የሚሯሯጥበት system ውስጥ ነው አሁን ያለነው በዚህ ይሄ generation። እና ለነገሩ በእኛ generation መልኩን ቀይሮ መጣ እንጂ ይሄ ስሜት፣ ይሄ አለመርካት ስሜት ሰው በምድር ላይ ሰው ከተገኘበት ጊዜ ጀምሮ መልኩ የተለያየ አይነቱ የተለያየ ይሁን እንጂ እስከ ዛሬ ድረስ ምንም ነገር አድርጎ የረካ ሰው አላየንም በምድር ላይ። ስለዚህ ሰዎች አሁን ሰው እርካታ ብሎ ወይም ሰው ይሄ በሚሮጥበት መንገድ ማንም ሰው ረክቶ አላየንም። ሰው ነግዶ አትርፎ ብዙ ገንዘብ ይዞ ሲረካ አልሰማንም፣ አላየንም። በቃ እሱ እርካታ አይደለም፣ ማንም ረክቶ አያውቅም። ሰው ተምሮ ትልቅ ትምህርት ደረጃ ላይ ደርሶ ሲረካ አላየንም። ሰው የፖለቲካ ስልጣን ይዞ ሲረካ አላየንም። ሰው በሃይማኖት በቃ ሃይማኖት ተከታይ ሆኖ በሃይማኖት ረክቶ አላየንም፣ አልሰማንም፣ አላየንም። እንግዲህ ይሄ በምድር ላይ እስከ ዛሬ ድረስ ያለ ነው እና ስለዚህ እነዚህ ነገሮች ከዛሬ በኋላም ረጅም ዘመን ከዚህ በኋላም ብዙ ዘመን ብትኖሩ መቼም በዚህ መልኩ አትረኩም፣ አይረካም። እርካታ በዚህ መልኩ አይመጣም። አግብቶ የረካ አላየንም፣ ወልዶ የረካ አላየንም፣ እንደገና ተፋቶ የረካም አላየንም። ስለዚህ ይሄ ሁሉ ከየት ነው ምንጩ ካላችሁ በሰው ውስጥ ይሄ በዚህ አካል ውስጥ ያንን እርካታ የሚያስፈልግ ሰው የሆነ እርካታ እንዲፈልግ ያደረገ ፈልጎ ደግሞ እርካታን አግኝቶ እንዳይረካ ሁል ጊዜ እንዳይሞላ ይሄ ያረገ በሰው ማንነት በእናንተ በአካላችሁ ላይ ያለ አንድ ነገር አለ። ካልረካችሁ በእናንተ ላይ እየሰራ ያለው አሁን የሆነ ሞት አለ ማለት ነው። ሞትና ሲኦል መቼም ረክተው አያውቁም። ሳናቅ ሞት እየሰራብን ነው። ካልረካ ይሄ አካል ካልረካ እውነቴን ነው የምላችሁ በውስጣችሁ የሆነ ሞት እየሰራ ነው። ምንም ሁለተኛ ቋንቋ የለውም። እስከ ዛሬ ድረስ ይሄ አይን ከማየት ጆሮም ከመስማት ሞልቶ ረክቶ አያውቅም። እስከ ዛሬ ሰው በቃ ያያል፣ እንደገና ሌላ ይፈልጋል፣ ያያል፣ ይሰማል፣ አሁንም እንደገና ሌላ መስማት ይፈልጋል። ሁል ጊዜ መስማት መስማት መስማት። ጆሮ ይኸው እስከ ዛሬ ከተወለዳችሁ ጀምሮ ትሰማላችሁ። አንድም ቀን በጆሮ ሰምታችሁ ጆሮአችሁ በቃኝ ብሎ አያውቅም፣ አይናችሁም በቃኝ አላለም። ስለዚህ ሳታውቁ በእናንተ ላይ እየሰራ ያለው አንድ ኃይል አለ፣ ሞት ነው እሱ። እንግዲህ ሰው እርካታን በዛ ሰዎች እርካታ ብለው በሰሩበት መንገድ እስከ ዛሬ ድረስ እርካታ ፈልገዋል፣ እርካታ አልመጣም። ስለዚህ ሰው የተምታታበት አንድ ነገር አለ ማለት ነው። በሞትና በሕይወት መካከል ሰው እየለየ አይደለም። ሰው even በቃ ከዛሬ በኋላ ቢሞት በቃኝ ብሏል። ሞትም አታርፍም። እረፍት በመሞት ውስጥም የለም እና ሞትም ሕይወትም ያሉት ደግሞ አሁን ነው። አሁን ነው ነገርየው ጉዳዩ ያለው እንጂ የሆነ ቦታ ላይ ደርሰን የምንረካው እርካታም የለም። እርካታ አሁን ነው ያለው። የሆነ ነገር ምንም አሃዱ ብለህ ሀ ብለህ አንድ ነገር ከመጀመር ከማግኘት በፊትም የምትረካበት ህይወት አለ። ስለዚህ ይሄ አካል የሚረካው እኛ ባሰብንበት እኛ በወጠንበት መንገድ ነገሩን ስናገኘው ወይም የሆነ ነገር ላይ ስንደርስ አይደለም ያ አካል የሚረካው። የዚህ አካል እርካታ ምንጭ አንድ ነው። እርሱም የወለደ የፈጠረ ይህን አካል ያመጣ የዚህ ባለቤት ወሰን የሌለው አባት አለ ይህን አካል የሚያረካ። የዚህ እርካታ ምንጭ እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ ሰው የተምታታበት ነገር እዚህ ላይ ነው ያለው እና እግዚአብሔር ደግሞ ሰው የተምታታበትን ነገር በልጁ መገለጥ ሰው የተምታታበትን ህይወት ሰው ህይወት ብሎ ሲሯሯጥበት የኖረውን ህይወት ብሎ ያም ህይወት ነው፣ ይሄም ህይወት ነው፣ ይሄ መልካም ነው፣ ይሄ እግዚአብሔር ነው፣ ያ ደግሞ ሌላ ነው እያለ የተምታታበትን ነገር በልጁ መገለጥ እግዚአብሔር ግልጽ አድርጓል።
በልጁ መገለጥ እግዚአብሔር ግልጽ ያደረገው ምንድን ነው? በዚህ አካል ውስጥ ሕይወት ሰጥቶ መኖር እግዚአብሔር እንጂ ለዚህ አካል እርካታ ከውጭ እንደማይመጣ፣ እንደማይገኝ፣ ማንም ሰው ይህን አካል አርክቶ ማኖር እንደማይችል እግዚአብሔር በክርስቶስ ኢየሱስ መገለጥ ነገሩን ግልጽ ግልጽ አድርጓል። በመጨረሻም በልጁ ተናግሯል። ማለት በልጁ ነገሩን ግልጽ አድርጓል ነው። Wow! ስለዚህ በእርሱ በልጁ የተገለጠው ሕይወት ምንድን ነው ትርጉሙ meaning ኡን ከተባለ በዚህ በስጋ በለበሰ ሁሉ ውስጥ ሕይወት የሚመነጨው፣ ሕይወት የሚመጣው ከአንድ ምንጭ ነው ነው። በቃ አንድ ምንጭ ነው። በስጋ ሁሉ ላይ ሕይወት የተገኘበት፣ ሕይወት የሚገኝበት፣ እረፍት የሚገኝበት፣ ሰላም የሚመነጭበት ምንጭ አንድና አንድ ብቻ ነው። ፍጹም እርካታ ከአንድ ምንጭ ብቻ ነው ነው። በዚህ አካል የዚህ አካል ባለቤት አለው። ይህን አካል አርክቶ የሚያኖር ባለቤት አለው እንጂ ለዚህ አካል ማንም እርካታ ማምጣት አይችልም። እናንተ በምታስቡበት መንገድ እርካታ አመጣለሁ ካላችሁ ይህ አካል ባለቤት አለው። በእናንተ መልኩ ሊረካም አይችልም። ዲዛይኑም አይፈቅድም። የዚህ አካል ስሪቱ ዲዛይኑ ራሱ ለእናንተ ታልፎ የተሰጠ አይደለም። ለእናንተ እውቀት ታልፎ የተሰጠ አይደለም። እናንተ በምታስቡበት መንገድ እንድረካና እንድኖር ሕያው ሆኖ እንዲገኝ አይፈቀድም፣ አልተፈቀደም። ይህ አካል ያለማንም አጋዥ ራሱ ባለቤቱ በዚህ አካል ተገልጦ የሚኖር ባለቤት አባት አለ እግዚአብሔር። ስለዚህ ይህን አካል አርክቶ የሚያኖር አንድ ምንጭ አለ። ስለዚህ የዚህ አካል እርካታው ከአንድ ምንጭ ብቻ ነው የሚመጣው። አሁንም ቢሆን ሰዎች የተምታታባቸው እግዚአብሔር እንኳን በልጁ ሕይወትን በዚህ መልኩ ገልጦ እንኳን ሰው ተምታቶበታል። ምን ማለት ነው? ኢየሱስ የሚባለውን ያ ቃል ስጋ ሆኖ ተገልጦ የመጣውን የእግዚአብሔርን ልጅ ሰዎች እንደ ታሪክ ሊያነቡት፣ አሁንም ታሪኩን አንብበው ስለ እሱ ውልደት፣ እድገት፣ አገልግሎቱ፣ ሞቱን፣ መነሳቱን ይህንን እንደ ታሪክ አጥንተው በዛ መልኩ አሁንም የሆነ ህይወት ሃይማኖት ሰርተው ስሙን በዛ በመጥራት የሚረኩ ይመስላቸዋል። አሁንም ሰው ያንኑ እንደገና ሌላ አድርጎ ሰርቷል። ለነገሩ ሰው አይደለም፣ በሰው አእምሮ ላይ የሚሰራ ጨለማ አለ። ሁል ጊዜ ህይወትን የሚያምታታ፣ በቃ የሰውን አእምሮ የሚያምታታ አንድ ጨለማ አለ። እግዚአብሔር ልጁን የገለጠው ውልደት፣ ሞቱን፣ እድገቱን ምናምኑን አጥንተን ሸምድደን ወይም ታሪኩን እንድናነበንብ አይደለም። No, no፣ እንደሱ አይደለም። የልጁ መገለጥ ጉዳዩ ያ አይደለም። የሆነ ታሪክ ውስጥ የለም። የሆነ ታሪክ ውስጥ አንብባችሁ የምታገኙት ኢየሱስ ከሆነ እሱ ሰው ሰራሽ ታሪክ ነው። ማንኛውም ጥሩ ባለሙያ ሊያደርጋችሁ ይችላል። ለምሳሌ accounting አንብባችሁ ወይም ባዮሎጂ አጥንታችሁ ወይም history የታሪክ ትምህርት አጥንታችሁ የታሪክ ምሁር ልትባሉ ትችላላችሁ። Accounting አጥንታችሁ ተምራችሁ accountant ወይም ባዮሎጂ አጥንታችሁ የባዮሎጂ ምሁር ልትባሉ ባለሙያ ነው የሚያደርጋችሁ። ስለዚህ ያ ኢየሱስ ባለሙያ ሊያደርጋችሁ ይችላል። እንትኑ እንደውም የሆነ Christology የሚባል ጥናት ሁሉ አለው እና ስለዚህ ያንን ጥናት ብታጠኑ እንዴት ተወለደ፣ እንዴት መጣ፣ ምን አለ፣ ምን አገለገለ፣ ምን ተናገረ እና ተብሎ ታሪኩ ተመዝግቦ የህይወት ታሪኩ ተመዝግቦ የሚጠና ከሆነ እርሱ ጥሩ ባለሙያ ስለ ኢየሱስ የሚናገር ጥሩ ባለሙያ ሊያደርጋችሁ ይችላል። ጉዳዩ ግን ወዲህ ነው። እርሱ የሚጠና ታሪክ አይደለም። እግዚአብሔርም የገለጠው በስጋ ህይወትን ገለጠ እንጂ የሚጠና የአንድ ሰውዬን ታሪክ አይደለም። እሱ በስጋ ህይወትን ገለጠ ነው እግዚአብሔር። ባጭሩ ይሄው ነው። እግዚአብሔር በስጋ የገለጠው ህይወት ነው። በስጋ ስጋ በለበሰ። እናንተ እኮ ይኸው ስጋ ነው እኮ ለብሳችሁ ያላችሁት። አሁን የምትሰሙት ሁላችሁም በስጋ ነው ያላችሁ። በስጋ የተገለጠ ህይወት ማለት ነው ኢየሱስ። አሁን በስጋ ተገልጦ ምኖር እንጂ የሆነ ዘመን ላይ የሆነ እሱ 2000ም የለውም፣ 4000ም 10,000 ዓመት የሚባልም የለውም። እሱ ዘላለማዊ ህይወት ነው። ቆጠራ የለውም ያ ህይወት። የሰው አእምሮ ቁጥር ቆጥሮ ታሪክ የሆነ 2000 ዓመት ታሪክ ቆጥሮ ከ2000 ዓመት በፊት እንዲሞቶ እንዲተወልዶ እንዲሞቶ እንዲተነስቶ ምናምን እርሱ ከሆነ እሱ አእምሯችሁ ነው ያወቀው። በእውቀት ደረጃ የምታወሩት ከሆነ እሱ እውቀታችሁ እውቀት ነው፣ እውቀት ነው፣ ሙቀት ነው። ስሜታችሁን ሊያሞቀው ይችላል። የሰው ስሜት በምንም ይሞቃል። አሪፍ ታሪክ ከተነገረ ሰው ያለቅሳል። በቃ አሪፍ ቆንጆ ታሪክ ወይም አሳዛኝ ታሪክ ከተነገረ ሰው ያለቅሳል። የሆነ የጀብዱ ታሪክ ከተነገረ ሰው ይዘላል፣ yes ምናምን ይላል። ያ ስሜቱ ግን ለሆነ ለአጭር ሰዓት ብቻ ይቆይና ይጠፋበታል። እንደገና ደግሞ ይጠማል ሌላ ወሬ ለመስማት። ስለዚህ ለዛም ነው ይሄ ሰዎች አሁን ኢየሱስን አምነዋለሁ ይላሉ። ሌላም ሃይማኖት ጥሩ፣ መሐመድን በሉ፣ አላህ በሉ፣ እግዚአብሔር በሉ፣ ብቻ ሰው በእያንዳንዱ ሃይማኖት ቡድሃን ብላችሁ ጥሩ፣ በእያንዳንዱ ሃይማኖት ያ የሚያምነውን አምነዋለሁ ይላል፣ እከተለዋለሁ ይላል። ረክቶ ግን የታየ የለም። በዛ መልኩ የረካ የለም። እርካታ በዛ መልኩ አመጣምና ጆሮ ሰምቶ ዓይን አይቶ ወይም በአፍ ተናግረን ሰብስበን በመረጃ ሰምተን የምንረካበት ህይወት የለም። ስለዚህ ሰው እግዚአብሔር የገለጠውን ህይወት እንደገና ጨለማው ጽፎ መዝግቦ ሰው ተምታቶበታል ነገርየው። ስለዚህ ሰው በተምታታበት ህይወት በተምታታበት ዘመን እግዚአብሔር የገለጠው ህይወት ነው፣ ብርሃን ነው። እግዚአብሔር በእያንዳንዱ አካል ተገልጦ የሚኖር ህይወት ነው። ኢየሱስ በዚህ መልኩ ነው የተገለጠው እንጂ የሆነ ታሪኩ የሚጠናለት አምላክ አይደለም፣ ወይም ታሪክ የሚጠና ነገር አይደለም። እሱ የዘላለም አባት ነው። በሁሉ ውስጥ የሚኖር አንድ ህይወት ነው። አባት እኮ ህይወት ነው። አባት ማለት ህይወት ነው፣ ማለት ምንጭ ነው፣ ራስ ነው፣ የህይወት ራስ ነው። ስለዚህ በስጋ ሁሉ የተገለጠ የህይወት ራስ ነው። ህይወት የሚመነጭበት ምንጭ ነው። አሁን አሁን እኔ በማወራበት ሰዓት የሚመነጭ ህይወት ነው። በዚህ ህይወት ላይ እናንተ ምንም አትጨምሩም፣ ምንም አትቀንሱም። በሁሉ ተገልጦ የሚኖር ዘላለማዊ ህይወት ነው እንጂ የሆነ ቦታ ተጠንቶ የሚመጣ አይደለም። ተጠንቶ የሚመጣ ከሆነ ቅድም እንዳልኳችሁ አእምሮ አጥንቶ የሚናገረው ከሆነ የሆነ ታሪክ ነው የሚወራው። ታሪክ ሊሆን ታሪክ ማንም ያውቀዋል። በቃ ሰው አንብቦ ያውቃል። ተምረን እናውቀዋለን። ችግር የለም። እሱ ለአእምሯችን ነው። ስለዚህ ታሪክ ደግሞ በባህሪው ከዚህ በፊት ትላንትና የተከሰተ ከሆነ ዘመን በፊት የተከሰተ ነገር ነው። ያንን የተከሰተውን ዘመን በሆነ ዘመን ላይ የተከሰተውን ደግሞ ሰው በሰው አእምሮ አጥንቶ ለሚቀጥለው ዘመን ደግሞ ሰው ከዛ ታሪክ ተምረን የወደፊት ህይወታችን ተብሎ የሚወራበት ነው ታሪክ ማለት። ኢየሱስ ክርስቶስ ደግሞ ዘላለማዊ ህይወት ነው እንጂ እሱ ትላንትንም አያውቅም። የእናንተ ትላንት አያውቅም። ነገ የሚባልም የለውም። በእሱ ዓለም ላይ ዘላለማዊ ነው። ትላንትም የለውም፣ ነገም የለውም። ከየት ነው ከየትኛው ታሪክ ነው የምታነቡት? እሱ ታሪክ ውስጥ የለም እኮ፣ እሱ ያለ ነው ይመስላችሁ። አእምሯችሁ ስለነገረ ያለ ይመስላችኋል። እሱ እኮ መንፈስ ነው። መንፈስ ታሪክ የለውም። Okay፣ እሱ የተገለጠበትን ያንን አካል እያጠናችሁ ከሆነ በእሱ አካል የለም። ያ አካል እኮ ሞቷል። ሕያው ሆኖ ከሙታን ሲነሳ መንፈስ ሆኖ በሁላችን ውስጥ ስጋ በለበሰ ውስጥ መንፈስ ሆኖ ይኖራል። እሱ መንፈስ ነው። መንፈስ ታሪክ የለውም። ከእሱ ጋር ምንም relevance የለውም። አሁን ይሄ የምትሉት ነገር እርሱ የሆነ አራት ስንኝ ጽፈ ግጥም ገጥመህለት ኢየሱስ እያልክ የምትጨፍርበትም ጉዳይ አይደለም። ሙዚቃ የምትመታለትም አይደለም። እሱ ህይወት ነው። ያንተ ሙዚቃ አይሰማልህም። ያንተ ግጥም ምን እንደሆነ አያውቅም። እርሱ ወሰን የለሽ ነው። ያንተ ግጥም፣ ያንተ ሙዚቃ፣ ያንተ ጩኸት፣ ያንተ ቁልምጫ ከሚጠራው ያለፈ የዘላለም ህይወት ነው። አንተነትን ገዝቶ የሚኖር ነው። በዚህ አካል አንተነትን ገዝቶ የሚኖር ነው። ያ ከጠራም ከጮኸም ግጥም ከጻፍክም እውቀት ነው። ያ ያንተ እውቀት ነው። እርካታን ፈላጊ የሆነ ሞት ነው ያ። እርሱ ግን በአንተ ህይወት ነው። ስለዚህ ኢየሱስ እግዚአብሔር በስጋ የገለጠው ህይወት ነው። የዘላለም አምላክ ነው። እሱ ነገ ጠብቀህ የምትደርሰውም ትላንት አጥንተህ የምታገኘው አይደለም። አሁን ነው። እቺ moment ለምንድን ነው የምትዘለው? አሁን ነው እርካታው። አሁን ነው ህይወት። በእኔና በእናንተ አሁን እየፈሰሰ ያለው ህይወት ነው እሱ። አሁን እየፈሰሰ ያለው እርካታ ነው። የህይወት ምንጭ ነው። ወንዝ ሄዳችሁ ለምሳሌ የሆነ ወንዝ ሄዳችሁ ውሃ ሲፈስ ካያችሁ ውሃ ትላንት ፈሶ ነበረ አትሉም። ውሃ እየፈሰሰ ነው። በቃ ሁል ጊዜ ይፈሳል ይፈሳል፣ አይሰለችም። እርሱ በስጋ በለበሰው ሁሉ ውስጥ እየፈሰሰ የቀጠለ ህይወት ነው። ህይወት በእርሱ ነበረች። ይህች ህይወት የሰው ብርሃን ናት። ሰው ሕያው ሆኖ የሚኖርበት የሰው ሕያውነት ነው በስጋ የተገለጠው እንጂ የሆነ ቦታ ታሪክ የሚጠና አይደለም። እንዲህ ከሆነ አንድ ጀብዱ የሰራ እንደማንም ጀብዱ የሰራ ሰው ነው ማለት ነው። እንዲህ ከሆነ ህይወት አይደለም። እርሱ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም ግን አላወቀውም። ዓለም አላወቀውም ማለት እሱ በዚህ አካል የለም ማለት አይደለም። ስለዚህ ዓለም እሱን አሁን በጆሮ፣ በአይን፣ በታሪክ እየፈለግ ከሆነ no፣ በአንተ ተገልጦ አሁን የሚያወራውም አሁን የሚሰማው በአንተ ውስጥ ያለው ህይወት እሱ ነው። የሆነ ቦታ ፈልገህ የምታመጣ አይደለም። ስለዚህ እርሱ ከተገለጠበት ውጪ፣ ከተገለጠበት መልክ ውጪ ተነግሯል። አሁን በታሪክ ስለ እሱ፣ ስለ ኢየሱስ ክርስቶስ ውልደት፣ ሞት የተነገረበት መንገድ እሱ ከተገለጠበት ውጪ ነው የተነገረው። ከዛ የተነሳ ፍለጋ ላይ ሰው ስላለ የረካ ሰው አታዩም። አሁን ይህን እየሰማ እንኳን የሚከስ ሰው አለ። አንተ ራስህ እኮ አልረካም። በዚህ አይነት ከሆነ የረካን ሰው ንገረኝ። ማንም አልረካም በሱ። የረካ ይመስለዋል ሞቅ ስል። ከረካማ ሁል ጊዜ ረክቶ ለምን አይኖርም? የሆነ ነገር ፍለጋ ለምን ይሄዳል? ስለዚህ እሱ በእኔም በእናንተ ተገልጦ የሚኖር ሕያው ህይወት ነው፣ ሕያውነት ነው እንጂ የሆነ ቦታ ታሪኩ የምጠናበት ነገር አይደለም። ስለዚህ ይሄ ታሪክ ስለ እሱ ገና አሃዱ ብሎ የሆነ መዝገብ፣ የሆነ ጽሁፍ ገና መጻፍ ሲጀምር እርሱ ከተገለጠበት ውጪ ያለ ቦታው ስም ተሰጥቶት፣ ያለ ቦታ ታሪክ ተመዝግቦለት፣ ያለ ቦታው የእሱ ዝና ተነግሮ ስለሆነ ሰው ተምታቶበታል። እርሱ ህይወት ነኝ ብሎ ነው የተገለጠው። እኔ ህይወት ነኝ ነው። ህይወት ከሆነ ህይወት እኮ አይቋረጥም ከማንም። ህይወት ህይወት ነው። ህይወት ነው። ህይወት ዘላለማዊ ነው። ህይወት ነኝ ብሎ ነው የተገለጠው እና ህይወት ነው፣ የተገለጠ ህይወት ነው። እና ከተገለጠበት ውጭ ያለ ቦታው ተገልጾ ነው፣ ያለ ቦታው ተነግሮ ነው። ለምሳሌ ሁላችሁም ውሃ እንግዲህ ፏፏቴ ታውቃላችሁ። ፏፏቴ፣ fountain፣ ፏፏቴ ከላይ ሲወርድ ያምራል። በጣም እጅግ በጣም ውብ ነው። እንትን በቃ አትሰለችም። ፏፏቴ አይታችሁ በጣም ያምራል ፏፏቴ። ያንን የሚያምረውን ፏፏቴ፣ የፏፏቴ ውሃ ሄዳችሁ በብርጭቆ እንደዚህ ቀድታችሁ አመጣችሁ እና እቤት አምጥታችሁ ያንን ፏፏቴ ማየት አትችሉም። እንደገና የብርጭቆ ውሃ ብታፈሱ ፏፏቴ አይሆንላችሁም። ውሃው ውሃ ነው፣ ልክ ነው። ከፏፏቴው የተቀዳ ውሃ ነው። ቤት አምጥታችሁ ግን በብርጭቆ ያንን ፏፏቴ እንደገና ያለው የፏፏቴ ውሃ ስለሆነ እንደዚህ ይፈሳል ብላችሁ ብትሉት ፏፏቴ አይሆንላችሁም። የቅድሙ ውበትን የቅድሙም ፏፏቴነቱንም አታገኙም። ልክ እንደዛው የእግዚአብሔር ልጅ ከተገለጠበት ውጪ፣ ኢየሱስ ክርስቶስ ከተገለጠበት ውጪ ሃይማኖት ሌላ ቅርጽ ሰጥቶታል። ያለ ቦታው ሌላ ነገር ስለሰጠ ሰው ሊያገኘው አልቻለም። ሰው ተምታቶበታል። ይጠራዋል፣ ግን አያርፍም። በቃ ይጠራል። አሁንም ኢየሱስዬ እጠማሃለሁ ይላል። እጠማሃለሁ ኢየሱስ፣ ተጠምቻለሁ። ምን ማለት ነው? እኔ ከምሰጠው ውሃ የሚጠጣ ሰው ለዘላለም አይጠማም። እኔ ከምሰጠው ምግብ የሚበላ አይራብም ካለ ወዴት ነው የምትጠማው? እሱ ምግብ ነው፣ እሱ እርካታ ነው፣ እሱ ህይወት ነው። ምንድን ነው የሚያስጠማው? ስለዚህ ያለ ቦታው ሃይማኖት ሌላ ቅርጽ ሰጥቶታል፣ ሌላ ስም ሰጥቶታል፣ ሌላ ነገር መዝግቧል። ስለሱ ከተነገረው ውጭ፣ ከተገለጠበት ውጭ የሰው አእምሮ፣ የሰው ትርክት ነገሩን ስለገለጠ በተገለጠበት መንገድ ሳይሆን ሰዎች በጻፉበት መንገድ ስለተቀበልን ውበት ህይወት ሊሰጥ አልቻለም። ህይወት ሊሆን አልቻለም። የለም፣ በውስጣችሁ ያው ለህይወት የተገለጠ ነገር ለሞት እየሰራ ነው። ኢየሱስ ብለህ ሞት ውስጥ ነው ያለው። ትጠራለህ፣ ግን ሞት ውስጥ ነው ያለው። እግዚአብሔር ሆይ ትላለህ፣ ግን ሞት ነው በአንተ ላይ እየሰራ ያለው። ምክንያቱም ረክተህ አላየህም ራስህ። ከእናንተ መካከል የረካ የለም። ማን ነው የረካው? ስለዚህ እግዚአብሔር ህይወትን ከገለጠበት መንገድ ውጪ ልክ እንደ ቅድሙ ፏፏቴ በሌላ መልኩ እኛ logically በምናስብበት መልኩ ነገሩን እንገልጣለን ካልን መቼም ልንገናኝ አንችልም። የመንፈስ ዓለምን ደግሞ በዚህ በእውቀት፣ በሰውኛ መንገድ፣ በሰው እውቀት፣ ሃይማኖቶች ወይም ሳይንስ ወይም ሌላ ፖለቲካ በሚለው መንገድ logical በሆነ way ከኛ መነሻ ተነስተን የመንፈስን ዓለም እንገልጻለን፣ እናወራለን ከተባለ የመንፈስ ዓለም ሲጀመር ለወሬ አይመችም፣ ለንግግር አይመችም፣ ለጩኸት አይመችም። ስለዚህ ምናልባት ሙዚቃውን ከፍ አድርገህ ጮኸ የረካ ሊመስል ይችላል። በ mic ተጮህልህ፣ አንተም በ mic ጮኸ ተናግረህ እርክት ያልክ ይመስላል። አንዳንዴ ተመልከቱ፣ ትልቅ ሙዚቃ ሰዎች እንደዚህ በቃ ትልቅ ሙዚቃ ተከፍቶ፣ ባንድ ተከፍቶ ሰው ሁሉ በቃ መዝሙር እየተዘመረ ይዘላል ይዘላል። ድንገት መብራት ሲሄድ ያ ሁሉ በአንድ ጭጭ ይላል። ያ ስሜት የለም፣ በቃ የለም። ለምን? ከውጭ ነው ሰው ይሄ በሙዚቃ ጩኸት ይሄ በጩኸት ነው ሰው ከውጭ ጆሮ በሰማው አይን በሚያየው ነው ሰው የሚዘለው። ከውጭ የሚገባ ነገር መቼም እርካታ የለውም። ለምን አይቀጥልም ያ ጩኸትና ያ ስሜት? እንዲህ ከሆነ ያ ደስታ ለምን አይቀጥልም? ለምን በማብራት ትታገዛለህ? እውነት ከሆነ ማለት ነው። ስለዚህ እግዚአብሔር የውጭ ጩኸትም አያውቅም። አሁን እግዚአብሔር የሚጮህበት ዘመንም አልፏል። ከውጭ የሚጮህበት ዘመን አልፏል። ከውጭ አሁን የሚጮኸው ጨለማ ነው፣ የለም። ይህ ህይወት ሳይገለጥ በፊት እግዚአብሔር ሁሉ ነገር ከውጭ ነው የምናገረው። በቀንደ መለከት፣ በጥሩምባ፣ በጩኸት፣ የሆነ ጦር ሜዳ ሰው መዝሙር በማሰለፍ፣ choir በማደራጀት፣ በቤተ መቅደስ። አሁን ደግሞ ልክ ህይወት ሲገለጥ እግዚአብሔር በሁሉ ውስጥ ህይወትን መንፈስን ሰጥቶ ሲያርፍ ማለት ነው። እግዚአብሔር ከውስጥ ወደ ውጭ ነው አሁን የሚያወራው። ጩኸት የለም፣ ከውጭ የሚገባ ጩኸት የለም። አሁን በእግዚአብሔር ዓለም እግዚአብሔር ዘሩ ሰጥቶ በዘሩ አርፏል። አሁን ሰንበት ሆኗል። በቃ አናምታታ፣ የሆነ ነገር ተምታቶብናል የሆነ ቦታ ላይ። ስለዚህ እግዚአብሔር ሰው የተምታታበትን ህይወት፣ ሰው የተምታታበት እግዚአብሔርም ተምታቶበታል፣ ሰውነትም ተምታቶበታል። ዓለም ሁሉ ሰው ተተረማምሷልና ተምታቶበታል። ያንን የተምታታበት ህይወት እግዚአብሔር finally በልጁ ግልጽ አደረገው። በልጁ መገለጥ ግልጽ አደረገው። እግዚአብሔር ከጥንት ጀምሮ በልዩ ልዩ አይነትና በልዩ ጎዳና ለአባቶቻችን በነቢያት ተናግሮ፣ አሁን ግን ሁሉም ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በልጁ ተናገረ። ህይወትን በልጁ ገለጸ። በልጁ የተገለጠበት መንገድ ብቻ ነው እውነት። በልጁ የተገለጠው ህይወት ደግሞ ገና ትምህርት የሚያስፈልገው፣ ገና የሆነ የሃይማኖት ተቋም አቋቁመ ሰው የምትሰበስብበት፣ ገና የሆነ ድንኳን ሰርተ የምትጮለት ጉዳይ ሳይሆን በልጁ የተገለጠው ህይወት ለዓለም ሁሉ እግዚአብሔር ህይወትን የገለጠበት ነው። ስጋ በለበሰ ሁሉ እግዚአብሔር የራሱን ህይወት የገለጠበት ነው የተገለጠው። የማንም እገዛ ሳያስፈልግ፣ የማንም ተልእኮ ሳይኖር፣ የማንም ጸሎትን ምንም ሳይጠብቅ ነው እግዚአብሔር ህይወትን ለሁሉ የገለጠው። በሰው ሁሉ ላይ የሰፈረው ያንን ጨለማ አስወግዶ፣ ያን የጨለማውን ዘር የእባቡን ዘር አስወግዶ finally ልጁን በሁሉ ውስጥ ክርስቶስን ልጁን በሁሉ ውስጥ የገለጠበት የህይወት ስርዓት ነው አሁን ያለው። ስለዚህ እግዚአብሔር በሁሉ ውስጥ መንፈሱን አፍሶ ወደ ሰንበቱ ገብቷል። እግዚአብሔር በዚህ አካል አርፏል። በቃ ይሄ ነው እውነተኛ እርካታ። ስለዚህ በዚህ አካል እግዚአብሔር ረክቷል። አንተ ገና ሮጠ የምታመጣው ለዚህ አካል የምታገኘው እርካታ የለም። ሊመስል ይችላል፣ በአእምሮ የሆነ ሩጫ የሆነ ነገር ሊመስል ይችላል። ማንም እስከዛሬ ምንም አድርጎ አያውቅም። በቃ እግዚአብሔር በዚህ ስጋ በዚህ አካል ረክቷል። በልጁ የገለጠው ህይወት ይሄ ነው። አንድ ህይወት ነው የተገለጠው። ያ ህይወት በሁሉ ነው። ስለዚህ እግዚአብሔር በልጁ ዓለምን ጠቅልሎታል። የጠቀለለው ዓለምን crusade ሰብስቦ አይደለም፣ ኮንፈረንስ ጠርቶ አይደለም። እግዚአብሔር ዘር ሰጥቶ ነው። ዓለምን ሁሉ የልጁ ርስት አድርጎታል። ዘሩን በሁሉ ዘርቷል። ልጁን በሁሉ ውስጥ ነው የዘራው። ስለዚህ አንድ በሁሉ ነው የተገለጠው። ስለዚህ እንደ አካል በሁሉ ውስጥ የፈሰሰ ህይወት ነው። እና ስለዚህ ምንድን ነው የምላችሁ፣ አሁን ባላችሁበት ሁኔታ የሆነ ነገር እርካታ ካጣችሁ፣ ካረካችሁ፣ እፎይ ካላላችሁ፣ ውስጣችሁ የሆነ ነገር አሁንም እየፈለገ ከሆነ እናንተ አይደላችሁም። በእናንተ ውስጥ ያልረካ አንድ ነገር አለ። ሞት እየሰራባችሁ ነው። በእርግጠኝነት እላችኋለሁ። በዚህ አካል ወሰን የለሽ እርካታ፣ ገደብ የለውን እርካታ የሚሰጥ አንድ ምንጭ ብቻ፣ አንድ አባት አለ፣ አንድ ህይወት አለ። ስለዚህ ኢየሱስ ክርስቶስ ማለት የሆነ ታሪክ ውስጥ የምታጠናው ወይም የሆነ ቦታ ላይ ነገ የሆነ ቦታ ላይ የምትጠብቀው ሳይሆን ዘላለማዊ ማንነት፣ ከዘላለም እስከ ዘላለም ሕያው የሆነ በሁሉ ስጋ በለበሰ ውስጥ ተገልጦ የሚኖር ሕያውነት ነው። እሱ በእኔም በእናንተ ውስጥ ተገልጦ የሚኖር ሕያው ማንነት ነው። ሕያው ህይወት ነው። ህይወት ትላንትም የለውም፣ ህይወት ነገም የለውም። ህይወት እድሜ አይቆጠርም። ህይወት ህይወት ነው በቃ። ስለዚህ በዚህ አካል ያረፈው እግዚአብሔር ራሱ ነው። በቃ በዚህ አርፏል። ስለዚህ አእምሯችሁ ከዚህ ከተኛችሁበት ንቁ፣ ከእንቅልፋችሁ ንቁ። አሁን ከሞታችሁ ንቁ። ከሞት መንቃት ብቻ ነው የሚያስፈልገው። ይህ ህይወት ያነቃችኋል። Click ያደርግና ወደዚህ ስትነቁ ዝም ብላችሁ ነው ስትንከራተቱ የኖራችሁት። እና ስለዚህ ይህ አካል ባለቤት አለው፣ አባት አለው። በዚህ አካል እርካታና ፍጹምነትን ያፈሰሰው፣ አካሉን የራሱ አድርጎ የተቀመጠው አንድ አባት አንድ ምንጭ ነው። ስለዚህ እግዚአብሔር በዚህ አካል አሁን ረክቷል። ህይወት አለ በዚህ አካል ላይ። ሆ ስለዚህ የዚህ የማንነታችሁ እርካታ፣ ፍጹምነት፣ እረፍት እግዚአብሔርና እግዚአብሔር ብቻ ነው። እናንተ የምትጨምሩለት ነገር የለም። ማንኛውም ነገር ደግሜ እላችኋለሁ፣ የሆነ ቦታ የሆነ ነገር አግኝታችሁ፣ ተምራችሁም፣ የሆነ ገንዘብ ሰብስባችሁም፣ የሆነ ምንም ምንም አድርጋችሁ፣ ሃይማኖት ቀይራችሁም፣ ለብሳችሁም፣ የሆነ ነገር ደስ እንድላችሁ ወይም ለመርካት የሞከራችሁ ከሆነ እሱ ሞት ነው። Simple። ሞትና ህይወት ደግሞ አሁንም እላችኋለሁ አሁን ያለ ነገር እንጂ ነገ የሚጠብቃችሁ ነገር የለም። ነገ የሚባል የለም በእግዚአብሔር ዓለም። ትላንት የሚባል የለም። አሁን ነው ያለው። የእግዚአብሔር ዓለም አሁን ነው። አሁን የሚሰራ ነገር ነው። ሞት ወይም ህይወት ነው በቃ አሁን ያለው። ስለዚህ ያ ህይወት፣ ህይወት ብለን የምንጠራው ደግሞ እውነተኛው የእግዚአብሔር ህይወት በውስጣችን የተገለጠው ነው። ሞት የሚባለው ደግሞ እርካታ የሚያሳጣችሁ ይሄ ያንንም ይሄንንም ይሄን ጨምር ይሄን ታገኛለህ ሲባል እንደዚህ yes wow እያላችሁ የምትሮጡበት የምትሮጡለት ነገር ከሆነ ያ ሞት ነው እየሰራባችሁ ያለው። እርካታ ያሳጣችሁ እሱ ሞት ነው። ህይወት ደግሞ በእናንተ ረክቶ አለ። አብ በእናንተ አርፏል። እግዚአብሔር በእናንተ እርፍ ብሎ smile አድርጎ ቁጭ ብሏል። የእናንተ ማንነት ዙፋን አድርጎ ተቀምጧል። በዙፋኑ እንደ ሰው ልጅ ተቀምጧል። እሱ በቃ በልቦናችሁ ዙፋኑን መስርቶ ቁጭ ብሏል። ስለዚህ ወደዚህ ንቁ። Wow, thank you።